يا أيها الذين آمنوا لا تأكلوا أموالكم بينكم بالباطل إلا أن تكون تجارة عن تراض منكم ولا تقتلوا أنفسكم إن الله كان بكم رحيما.
ዛሬ ትንሽ ላወሳችሁ የፈለግኩት በንግድ ዙሪያ ነው። ንግድ ሲነገድስ ሙስሊሞች በጣም መንገብገብ አለባቸው? ገንዘብ የመጣውን ገንዘብ ሁላ ኪስ ውስጥ ማስገባት አለባቸው? ካዝናቸው ውስጥ ማስገባት አለባቸው? ወይስ እንዴት አድርጎ ነው መነገድ ያለባቸው?
اتقوا الله عباد الله. الإنسان بحاجة إلى المال، ولكن عليه أن يحسن اكتساب هذا المال من الطرق الشرعية، فإن كثيرا من الناس اليوم يغامرون في طلب الأموال من أي وجه كان. وقد جاء في الحديث أنه يأتي على الناس زمان لا يدري الإنسان من أين أخذ المال ولا فيما أنفقه. إنها مسؤولية عظيمة يا عباد الله. وقال عليه الصلاة والسلام: التجار هم الفجار يوم القيامة إلا من اتقى الله وبر وصدق. اتقوا الله عباد الله، اطلبوا الرزق من الوجوه المباحة.
بسم الله الرحمن الرحيم. الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد.
ዛሬ ትንሽ ላወሳችሁ የፈለግኩት በንግድ ዙሪያ ነው። ንግድ እንዴት ነው መነገድ ያለብን? ንግድ ሲነገድስ ሙስሊሞች በጣም መንገብገብ አለባቸው? ገንዘብ የመጣውን ገንዘብ ሁላ ኪስ ውስጥ ማስገባት አለባቸው? ካዝናቸው ውስጥ ማስገባት አለባቸው? ወይስ እንዴት አድርጎ ነው መነገድ ያለባቸው የሚለውን ትንሽ ላስታውሳችሁ ፈልጋለሁ። ነቢዩ አለይሂ ሰላቱ ወሰላም ምን ይላሉ?
وعن عبد الرحمن بن شبل رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إن التجار هم الفجار. قالوا: يا رسول الله، أليس قد أحل الله البيع؟ قال: بلى، ولكنهم يحلفون فيأثمون ويحدثون فيكذبون. أخرجه أحمد والحاكم.
إن التجار هم الفجار፣ ነጋዴዎች ጠማሞች ናቸው አሉ አላህ። ንግድ ላይ በአሁኑ ሰዓት በጣም ማታለል የሚባለው ነገር ተሰራጭቷል። እነዚህ ከአላህ መንገድ ከነቢዩ አለይሂ ሰላቱ ወሰላም መንገድ ያፈነገጡ፣ ለዱንያ ውጫቸውን ሳይሆን ውስጣቸው ጭምር የሰጡ ሰዎች ከሚሰሩት ስራ አንጻር አብዛኞቻችን የንግድ አነጋገድና ንግድ እንዴት እንደሆነ እየጠፋብን ነው። ነቢዩ አለይሂ ሰላቱ ወሰላም ከዕለታት አንድ ቀን ገበያ ገቡና እህል ላይ እጃቸውን ሲያስገቡት ውሃ ነክቶታል። በአሁኑ ጊዜ እንደምታውቁት ወደዚህ አካባቢ አሁን ወደ ማረቆ ወደ የሆነ ቦታ ብትሄዱ በርበሬ ላይ ውሃ ያጥለቀልቁታል። በርበሬ የሚሸጠው በኪሎ ስለሆነ ማለት ነው። ከዛ በኋላ አዲስ አበባ ይወስዱትና ሚዛን ላይ ሲያርፍ በርበሬው የሚነጋገዱት ነጋዴዎች ናቸው። እዚህ ከዚህ የሚወስዱት ከዛ የሚረከቡት ነጋዴዎች ናቸው፣ ይተዋወቃሉ። ሚዛን ላይ ሲያስቀምጡት እዚህ 50 ኪሎ የነበረው ሚዛን ላይ ሲቀመጥ 100 ኪሎ ይሆናል። እጅህን ወደ ውስጥ ነከር ስታደርገው በውሃ ተጥለቅልቋል። ምንድነው ስትለው በርበሬ ውሃ ካልተጨመረበት ያስነጥሳል፣ በጣም ያስነጥሳል። ነቢዩ አለይሂ ሰላቱ ወሰላም እጃቸውን ሲያስገቡ እጃቸውን ውሃ ነካቻቸው። ምንድነው ብሎ ጠየቁት ነቢዩ አለይሂ ሰላቱ ወሰላም። ዘንቦበት ነው አላቸው ለነቢዩ አለይሂ ሰላቱ ወሰላም። ነው አዎ። ለምን ከላይ አላደረከውም አሉት። ከዛም ነቢዩ አለይሂ ሰላቱ ወሰላም
من غشنا فليس منا።
መን ገሸና ያታለለን ከኛ ጋር አይደለም፣ የነቢያቶች የተከታይ ባህሪ አይደለም ማለት ነው። የሙስሊሞች የሙእሚኖች ባህሪ አይደለም ማታለል አሉት ነብዩ عليه الصلاة والسلام። 50 ኪሎ የነበረ በርበሬ 100 ኪሎ ታደርጋለህ፣ ትሸጣለህ፣ አማመላ ትጠይቅበታለህ። ገሽ ነው። ዛሬ ሙስሊሞች ናቸው ቅቤ ላይ ሙዝን የሚጨምሩት የሚያጭበረብሩት። ዛሬ እኮ ቅቤ ለመግዛት የሚታወቅ ሰው አለ ወይ የምታውቁት ሰው አለ ወይ ተብሎ እየተፈለገ አይደለም። ቅቤ ላይ ሙዝን ይጨምራሉ። በርበሬ ላይ ኬሚካል ይጨምራሉ። የሰው ሆድ ውስጥ የሚገባ በርበሬ ላይ ኬሚካል ይጨምራሉ። بالله عليك በርበሬ የሚሰሩ ሰዎች 100 ኪሎ በርበሬ ይገዙና 300 ኪሎ ጨው ይጨምሩበታል፣ ያስፈጩታል። ሲፈጭ ይሄንን ጀለቢያ ይመስላል ነጭ። ከዛ 10 ብር 20 ብር የምትሸጥ ኬሚካል አለች። ኬሚካሏን ያስገብቶ እንደዚህ ይከድኑታል። በ24 ሰዓት ውስጥ ወደ ደም ይቀይረዋል። ያንን ወላሂ የማረቆ በርበሬ በጣም ንጹህ የሆነች በጥሩ ገበሬ እጅ የተሰራች በርበሬ ነች ብሎ ይሸጣል። ከዛ በኋላ ሐራም የሚበላ ሰው አሉ ነብዩ عليه الصلاة والسلام፣ ሐራም የሚነግድ ሰው፣ ሰውነቱን በሐራም የሚገነባ ሰው አላህ ዱዓውን አይቀበለውም አሉ ነብዩ عليه الصلاة والسلام።
وأكل الحرام يمنع قبول الدعاء ويحول بين المرء وبين ربه، كما في الحديث الصحيح في الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب، ومطعمه حرام وملبسه حرام ومشربه حرام وغذي بالحرام، فأنى يستجاب لذلك؟ فلا يستجاب دعاء آكل الحرام والمتغذي بالحرام.
ያ መንገድ ሲያበዛን የነበረው ሰውዬ ሰውነቱ ተጎድቷል አሉ ነብዩ عليه الصلاة والسلام። ጸጉሩም በጣም ብጭርጭር ያለ ነው አሉ። አካሉ ጎስቆል ያለ ነው አሉ ነብዩ عليه الصلاة والسلام። ያ ረብ ይላል አሉ ነብዩ عليه الصلاة والسلام። ወደ ላይ እጁን ይዘረጋል አሉ። ሰውነቱ የተገነባው በሐራም ነው አሉ። የሚጠጣው ሐራም ነው፣ የሚበላው ሐራም ነው። فأنى يستجاب له አሉ ነብዩ عليه الصلاة والسلام። አላህ እንዴት ይችለዋል? ዱዓውን አላህ እንዴት ይቀበለዋል አሉ ነብዩ عليه الصلاة والسلام። ስለዚህ በአሁኑ ሰዓት ሐላል የሆነ ንግድ መነገድ በጣም ከባድ ነው የሚሉበት ሰዓት ደርሷል። ሰዎች ሐላል ንግድ መነገድ በጣም ይከብዳል የሚባልበት ሰዓት ላይ እየደረሱ ነው። إنا لله وإنا إليه راجعون። ሐታ እሺ ሲኬድ ማርም ጋር ስትመጣ ደግሞ ማሩ ላይ ሱካር ይጨምሩበታል። ሙስሊም ነጋዴዎች ማርን ከገጠር 10 ኪሎ 20 ኪሎ ይገዙና እዚህ አምጥቶ ደግሞ 10 ኪሎ ደግሞ ሱካር ይጨምሩበታል። እንደገና ቤት ወስደህ ስትቀምሰው ሱካር ሱካር ይላል። የማይጨመር ነገር የለም። ሐታ አልፎ ተርፎ እኮ እንዴት የሰው ሆድ ውስጥ የሚገባ ነገር ላይ ኬሚካል ይጨመራል? ሐራምነቱ ይቀርና እኮ የሰው ነፍስ ካጠፋ እኮ በግድያ ትጠየቃለህ። ተው፣ ይህ ማዘጋጃ የምትለው ጤና ሳይንስ የምትለው ምናምን ተውና አማመላ እኮ ነፍስ በማጥፋት ትጠየቃለህ። የሰው ሆድ ውስጥ የሚገባ ነገር ላይ እንዴት ትዕቢት ይሰራል? እንዴት ሐራም ነገር ይሰራል? ሰዎች እኮ በአሁኑ ሰዓት መድኃኒት የሚሸጥ መድኃኒት የሰው ልጆች ሐኪም ቤት ሂዶ ገንዘባቸውን አውጥቶ ደም ሰጥቶ አልትራሳውንድ ተነስቶ ዶክተር በሆነ ነገር እንዲህ አይቷቸው አስተኝቶ ሆዳቸውን ነካክቶ አይቶ መጥቶ መድኃኒት ሲገዛው እኮ ቀን ያለፈው መድኃኒት ላይ ቀኑን ይቀይሩታል፣ date ኡን ይቀይሩታል። ከ2018 እስከ 2019 ነው የሚለውን ከ2020 እስከ 2021 ብሎ ያስለጥፍልሃል። አረ በነፍስ ግድያ እኮ ይጠየቃል። እንደዚህ ግፍ የሚሰራ ሰው ባትበላ ይሻልሃል። ሆድህን ቆጠብ አድርገህ ድንጋይ አስረህ ከአላህ ጋር ብትገናኝ ይሻላል። ንግድ እስልምና ላይ እንደተፈቀደው የሰው ልጅ እጅ ማየት ነቢዩ عليه الصلاة والسلام እንዳወገዙትና እንደተወገዘው የሚነግዱ ሰዎች ስርዓት መያዝ አለባቸው። ነቢዩ عليه الصلاة والسلام التجار هم الفجار አሉ። ነጋዴዎች ጠማሞች ናቸው አሉ የአላህ መልእክተኛ። አንዳንዶቹ ደግሞ ሐራም ቢሰራም ሰላት ያብሰዋል፣ ውዱ ያብሰዋል፣ እስትግፋር ያብሰዋል ብሎ የሚቀልዱ ሰዎች አሉ። ናም እስትግፋር ያብሰዋል። ያንን ወንጀል ከተውክ፣ ተውበት ካደረክ፣ ከዛ ስራ ከተቆጠብክ፣ ሁለተኛ ላሰራው ከተቆጨህና ከተነደምክ፣ አላህን ይቅር ካልከው ናም አላህ ያብስልሃል። ነገር ግን ሁሌ እያጭበረበርክ በእስትግፋር ይታበሳል። እዚህ ጋር አስተግፍሩላህ አስተግፍሩላህ፣ እዚህ ጋር ውሃ መጨመር አይሆንም። ስለዚህ ነቢዩ عليه الصلاة والسلام ነጋዴዎች ጠማሞች ናቸው አሉ። قيل يا رسول الله እርሶ የአላህ መልእክተኛ ተብሎ ተጠየቁ። أوليس الله قد أحل الله البيع እንዴ ሽያጭን አላህ ሐላል አድርጎ የለ እንዴ አሏቸው። አማ ነጋዴዎች ጠማሞች ናቸው የሚባልበት ምክንያት ምንድን ነው? አላህ ንግድን ሐላል አድርጌያለሁ ብሎ የለ እንዴ? በይዕን ሐላል አድርጓል። وحرم الربا ተብሏል። ሪባን ሐራም አድርጓል። ንግድን ሐላል አድርጓል አይደል እንዴ አላህ ብሎ ጠየቋቸው። بلى አሉ ነቢዩ عليه الصلاة والسلام። አዎ አሉ። ولكنهم يحدثون አሉ ነቢዩ عليه الصلاة والسلام። ይናገራሉ፣ ويكذبون ይዋሻሉ፣ አላህ ካዘነላቸው ነጋዴዎች ውጭ ሲቀር።
የአላህ ጥበቃ ውስጥ ካሉ ነጋዴዎች ውጭ ይዋሻሉ አሉ ነብዩ عليه الصلاة والسلام። በየትኛው መንገድ ብንሄድ እኮ በአሁኑ ሰዓት እያጭበረበሩ ነው ሰዎች። ዛሬ እኮ ቤት ራሱ የነጋዴ ቤት ተብሎ ይለያል አይለይም? ኮንትራክተር የሚወስደውን ይነግሩታል። ተምሮ 12 ዓመት 13 ዓመት እየተማረ ሙስሊሞቹ በቃ ሙስሊም ኢንጂነር አገኘን፣ በቃ አላህ ረዳን፣ ቤታችን በጥሩ ሁኔታ ይሰራልናል ምናምን የተባለውን ሰውዬ ያ ነጋዴው ቤት የሚነግደው ያመጣና ኡስታዝ ይሄ የንግድ ቤት ስለሆነ quality ው ትንሽ ዝቅ ባለ quality ው በጣም እንትን ከሆነ የምትወጣው ብር ብዙ ስለሆነች ቀነስ ያርጓት quality ው ይለውና ከዛ ሲሰራ ገለብ ገለብ ነው፣ ገለብ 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 ይደረግና አቤት እንዴት ያምራል ቤቱ። ሰደቃ ጠርተህ አብልተህ ሰዎችን ምን ብለህ ምን ብለህ ከሸኛቸው በኋላ ከሶስተኛው ቀን በኋላ ውሃ ጠብ ማድረግ ይጀምራል ከላይ። አውዙ ቢላህ፣ 20 ሚሊዮን የተገዛው ቤት እንደዚህ 10 ሚሊዮን 3 ሚሊዮን የተገዛው ቤት ውሃ ያፈሳል። አዎ ሸውዶታል። ቱቦ ይሄ ውሃ የሚያስገቡበትን ቱቦ ምናምን ይቀናንሱታል፣ የሆነ ነገር ያደርጉታል። ከላይ የሆነ ነገር እንደዚህ ጄሶ ምናምን ይቀባቡታል። ውስጡን መታ ስታደርገው እጅ ይበሰዋል ቤቱ። ነቢዩ عليه الصلاة والسلام من غشنا فليس منا አሉ። አላህ እንዳታታልል፣ በቤት ይሁን በበርበሬ ይሁን በዱቄት ይሁን በማር ይሁን በቅቤ ይሁን በሱካር ይሁን በጨው ይሁን በምንም እንዳታታልል። ሰዎች ዛሬ ግፍ እየሰሩ ነው። አንተ ሃይላንድ ውሃ ነው ምናምን ብለህ 10 ብር ትገዛለህ። እቃውን ይገዙና እየሞሉ ይሸጡልሃል። በቃ ሱቅ እያስገቡ እየሞሉ። እንዲህ አይነት ግፍና በደል ያለበት ጊዜ ላይ ነው የደረስነው። በረካ ይነሳል አሉ ነብዩ عليه الصلاة والسلام።
وعن حكيم بن حزام رضي الله عنه أن رسول الله صلى الله عليه وسلم قال: البيعان بالخيار ما لم يتفرقا، فإن صدق البيعان وبينا بورك لهما في بيعهما، وإن كتما وكذبا فعسى أن يربحا ربحا ويمحقا بركة بيعهما. متفق عليه.
የሚሻሻጡ ሰዎች አሉ በምርጫ ናቸው አሉ የአላህ መልእክተኛ። ምርጫ አላቸው አሉ እስካልተለያዩ ድረስ ما لم يتفرقا አሉ። ሽያጭ ምርጫ አለው። ለገዢውም ለሻጩም እሸጣለሁ አልሸጥም ተስማምቶ የመሸጥ መብት አላቸው አሉ ነብዩ عليه الصلاة والسلام እስካልተለያዩ ድረስ። ግልጽ ካደረጉና እውነት ካሉ ግን አላህ በረካ ያደርግላቸዋል አሉ عليه الصلاة والسلام። ከደበቁና ካታለሉ ግን በረካውን አላህ ይገፋቸዋል አሉ፣ ያነሷል አሉ በረካ። ስለዚህ ንግድ እስልምና ላይ በእጅ ሰርቶ መብላት እንደሚወደደው ሁላ የምትበላትን ነገር ጥንቃቄ አድርግ። ቀልብህ ይደርቃል፣ አኽላቅህ ይበላሻል፣ ሰውነትህን ጀሃነም ይበላዋል፣ ባህሪ ይበላሻል። አላህ በሽታን ይጥልብሃል ሰውነትህ ላይ፣ ካንሰር አምጥቶ ዱብ ያደርግብሃል። ሐራም አትብላ፣ ለሰዎች ሐራም አታብላ። የማትችለውን ነገር አላህ ያሸክማል። ግፍና በደል አትስራ። ስለዚህ ነቢዩ عليه الصلاة والسلام የቅያማ ቀን ገንዘብ ያላቸው ሰዎች ሂሳብ እንደሚበዛባቸው ሁላ ተናግረዋል። ያላህ መልእክተኛ ሂሳብ አለ፣ ኦዲት አለ። ዛሬ እኮ በሰው ልጆች ቀርበን ኦዲት መደረግን እየፈራን ነው አይደል? ትንሽ የኪዮስክ ሱቅ እንከፍትና ንግድ ፍቃድ አለ፣ በቃ TOT ነው፣ ቫት ነው፣ የሆነ ነገር በቃ ቀበሌ ይጠሩኛል፣ ኦዲት ያደርጉኛል፣ ጭንቀት ነው አይደል? أمام الله ግን ኦዲት አለ አሉ የአላህ መልእክተኛ። ምንም ሙስና የማይሰጥበት፣ ተግባብተናል እንግባባ የማይባልበት ኦዲት አለ አሉ የአላህ መልእክተኛ።
سبحانه وتعالى عن هذه الأموال، فإما أن تصابوا بها في الدنيا وإما أن تتحملوها على ظهوركم إلى الدار الآخرة وتحاسبون عنها، إلا من اتقى الله، إلا من اتقى الله وبر وصدق. فالمال مسؤولية عظيمة، فاتقوا الله في مسؤوليتكم.
ከየት ነው ያመጣኸው? አጭበርብረህ ነው? ዋሽተህ ነው? ሰርቀህ ነው ያመጣኸው? ትጠየቃለህ። እሺ ያመጣኸውን ገንዘብ ለምን አወጣኸው? የት አዋልከው? ጨፈርከበት፣ ጠጣህበት፣ ቃምከበት፣ ድንበር አለፍከበት ወይስ አላህ በሚፈልገው መንገድ አውለሃል? የቅያማ ቀን ኦዲት አለ አሉ ነብዩ عليه الصلاة والسلام። ኦዲት አለ፣ የሰው ልጆች ይጠየቃሉ አሉ የአላህ መልእክተኛ። ስለዚህ ነጋዴዎች ጠማሞች ናቸው። ነገር ግን አላህ ሐላል አድርጎ ሲያበቃ ንግድን፣ እነሱ ግን ይዋሻሉ፣ ያጭበረብራሉ፣ ይምላሉ አሉ የአላህ መልእክተኛ። መሰብሰብ ነው፣ ማከማቸት ነው። ከየት መጣ የለ፣ ከየት ወጣ የለ፣ በምን ተገኘ የለ፣ መሰብሰብ ማከማቸት ነው። ቅያማ ምልክት እንደውም አንዱ እኮ በባዶ እግር ከገጠር ከተማ ያለ ሰው ብዙ ጊዜ በንግድ ነው የሚያሳልፈው። ከተማ አካባቢ ሱቅ፣ እንደዚህ የንግድ ቦታዎች ናቸው የሚበዙት። ገጠር ግን እርሻ ነው፣ ይታረሳል፣ አመት ተጠብቆ ሲደርስ ይበላል፣ የታወቀ ነው። ነገር ግን ቅያማ ሲደርስ አሉ ነብዩ عليه الصلاة والسلام ከገጠር በባዶ እግራቸው ይመጡና ህንጻ በመስራት ይፎካከራሉ አሉ ነብዩ عليه الصلاة والسلام። يتطاولون البنيان አሉ ነብዩ عليه الصلاة والسلام። ይሄ የቂያማ ምልክት ነው። ስለዚህ ነጋዴዎች እንዲህ አይነት ጉድ አለባቸው እያሉ ነው ነብዩ عليه الصلاة والسلام። ሐዲሱን ኢማሙ አህመድ ዘግቦታሉ። ሼክ አልባኒ ሰሂህ ነው ብሎታሉ ሐዲሱ። ስለዚህ ነጋዴ የተረገመ ነው። የትኛው ነጋዴ ነው የተረገመው? የሚያጭበረብረው ነጋዴ የተረገመ። እውነተኛማ ንግድ ነብዩ عليه الصلاة والسلام ነግደዋሉ። እነ አቡበክር ነግደዋሉ። እነ ዑስማን ነግደዋሉ። እነ አልይ ነግደዋሉ። እነ አቡበክር ስዲቅ ነግደዋሉ። እነ ዑመር ነግደዋሉ። እውነተኛ ነጋዴዎችማ
يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون.
አላመላከታችሁም እንዴ? መንገድን አልነግራችሁም? በአላህ መንገድ እሽቅድድ የምታደርጉበት በአላህ ታምናላችሁ፣ በአላህ መንገድ ላይ ትታገላላችሁ፣ ገንዘባችሁን ወጪ ታደርጋላችሁ። ገንዘብ ተፈላጊ ነው፣ አስፈላጊ ነው። የሰው እጅ ማየት በጣም የተጠላ ነው። ግን ስርዓት ይዞ መነገድ ነው የሚፈለገው። ስርዓት የሌለው ንግድ፣ አደብ የሌለው ንግድ እስልምና ላይ የተወገዘ ነው። አፈር ብትበላ ይሻላል። ከአላህ ጋር በረሃብ ብትሞትና ከአላህ ጋር ብትገናኝ ይሻላል አጭበርብረህ ከምትነግድ፣ የሙስሊሞችንም ስም ከምታጠፋ፣ እስልምናም ላይ ጥቁር ነጥብ ከምታስጥል እንደው በረሃብ በሆድ ላይ ድንጋይ አስረህ ከአላህ ጋር ብትገናኝ ይሻላል። ነብዩ عليه الصلاة والسلام የሰው እጅን ማየት በጣም አውግዟል።
عن عبد الله بن عمر رضي الله عنه قال: قال النبي صلى الله عليه وسلم: ما يزال الرجل يسأل الناس حتى يأتي يوم القيامة ليس في وجهه مزعة لحم. رواه البخاري ومسلم.
የቂያማ ቀን የሰው ልጆችን ገንዘብ የሚጠይቁ فلوس ሁሌ የሚፈልጉ ከሰው የሚከጅሉ ዑዝር ነው እንደዚህ እግሬ ተቆርጦ እግሬን አሞኝ ሆዴን ቆርጦኝ ታይፎይድ ይዞኝ ወባ አንገብግቦኝ ጭንቅላት እያመመኝ ተቸግሬ ልጆች በዝቶብኝ ሚስቴ አስቸግራኝ ጨቅጭቃኝ ቤት ኪራዩ ጨምሮብኝ ሁሌ የሰው እጅ የሚያዩ ሰዎች አሉ ነብዩ عليه الصلاة والسلام ፊታቸው ላይ ስጋ የሌላቸው ሆኖ ይቀርባሉ አሉ ነብዩ عليه الصلاة والسلام። ሐታ ሰሃቦች እኮ የሰው ልጆችን ከመጠየቅ ከመጠንቀቃቸው የተነሳ ፈረሳቸው ላይ ቁጭ ብሎ ጅራፉ መሬት ላይ ቢወድቃቸው አቀብለኝ አይሉም ነበር። ወርዶ ነበር የሚያነሱት። ወርዶ ነበር የሚያነሱት። እንዴ ሰጪ የሆነው አላህ እያለ የሰው ልጆችን ጠይቁኝ እሰጣችኋለሁ፣ ለችግራችሁ ድረሱልኝ ብሉኝ እደርስላችኋለሁ።
وما من دابة في الأرض إلا على الله رزقها.
በምድር የሚንቀሳቀስ አንድችም ነገር የለም በአላህ ላይ ሲሳዩ ቢሆን እንጂ እያለ የሰው ልጅ ቁጭ ብለህ እንዴት ይሰጠኛል ይከለክለኛል፣ የሰው ፊት እንዴት ታያለህ? ይህንን ነብዩ عليه الصلاة والسلام አውግዘዋል። ማከውኒ ግን አጭበርብሮ መነገድንም ደግሞ ያወግዛሉ ነብዩ عليه الصلاة والسلام። እስልምና በዚህ በኩል ሂድ ሲል ደግሞ በዚህ እንዳትሄድ፣ በዚህ ከሄድክ ደግሞ ጀሃነም ይበላል ይላል። ይህ ሐላል ነው ሲል ደግሞ ሐራሙን ቁጭ ያደርጋል እስልምና። ግብስብስነት የለም እስልምና ውስጥ። ስለዚህ የሰው ልጅ ማየት እንደተጠላ ሁላ አጭበርብሮ ማምጣትም የተጠላ ነው። አላህ ሐላል ንግድ አፏፏለው ይወፍራል እያለ የሰው ልጆች ደግሞ በሐራም በኩል ይሄዱና ንግዳቸውን ማወፈር ይፈልጋሉ። ከዛ በኋላ ቤቱም ረብሻ ነው በቃ። እሱም በሽታው ይመጣበታል፣ በሆነ በኩል ሙሲባው ይመጣል፣ መኪናቸውም ይገለበጣል፣ ልጃቸውን ይዞባቸው ይሄዳል አንዱ መኪና። በቃ ሙሲባ በሙሲባ ነው የሚሆነው ቤት። አላህ ታምጾ አላ አላህ ተወንጅሎ አላ ስራ ጠፍቶ አላ ቤቱ ሀይ የሚል የለማ። ሙሲባውም እንደዚሁ ተደራርቦ ነው የሚመጣው። ስለዚህ ነብዩ عليه الصلاة والسلام ይህንን ተናገሩ። በሌላም ሐዲሳቸው የአላህ መልእክተኛ ምን ይላሉ?
وعن إسماعيل بن عبيد بن رفاعة عن أبيه عن جده أنه خرج مع رسول الله صلى الله عليه وسلم إلى المصلى فرأى الناس يتبايعون فقال: يا معشر التجار. فاستجابوا لرسول الله صلى الله عليه وسلم ورفعوا أعناقهم وأبصارهم إليه، فقال: إن التجار يبعثون يوم القيامة فجارا إلا من اتقى الله وبر وصدق. أخرجه الترمذي وابن ماجه وابن حبان، وهو حديث صحيح.
إن التجار ነጋዴዎች አሉ ነብዩ عليه الصلاة والسلام يبعثون يوم القيامة فجارا የቂያማ ቀን ጠማሞች ሆነው ነው የሚቀሰቀሱት አሉ የአላህ መልእክተኛ። ከእንዲህ አይነት ነጋዴዎች አላህ ይጠብቀን። ምናልባት ዛሬ እንግሊዝኛ ማውራቱ ይሄ መጽሐፉ ምናምን ማታለሉ ምናምን እንደርፍና ልናየው እንችላለን። አማም አላህ ግን ሰዎች ራቁታቸው የሚቆሙበት ቀን ግን ውርደት አለ።
يعلم خائنة الأعين وما تخفي الصدور.
የአይን ገለብታና ውስጥ የምትደብቀውና የምታስበውን የሚያውቀው ጌታ ስትቀርብ ግን ምንም የለም።
በአላህ ምንም አይደበቅበትም። የዛን ቀን ሜዳ ላይ ስትቀርብ ግን አላህ ያዋርዳል። ነጋዴዎች የቅያማ ቀን ሙጅሪም ሆኖ ነው የሚቀሰቀሱት አሉ ነብዩ عليه الصلاة والسلام። እነዛ የሚያጭበረብሩ ነጋዴዎች፣ የሚዋሹ ነጋዴዎች፣ ሰዎችን የሚያታልሉ ነጋዴዎች፣ ገንዘብን በሐራም የሚሰበስቡ ነጋዴዎች የቅያማ ቀን ሙጅሪም ሆኖ ይቀሰቀሳሉ አሉ የአላህ መልእክተኛ። ያማ በትክክል ያልነገደው ነጋዴ፣ ያጭበረበረው ነጋዴ ኦዲት አለበት፣ ይቆማል። ረጅም ዓመት ዓመታቶችን ይቆማል አላህ ዘንድ። ላብ ያጥለቀልቀዋል። ውርደት ውስጥ ይገባል። እፍረት ውስጥ ይገባል። ደብቁኝ ውስጥ ይገባል። ነፍሲ ነፍሲ ውስጥ ይገባል። يا ليتني ውስጥ ይገባል።
يا عباد الله، وأهم شيء على الإنسان ما يأكله في بطنه، فإن أكل من حلال صار هذا بركة عليه وعونا له على طاعة الله، وإن أكله من حرام صار سحتا ينبت عليه لحمه وجسمه ويكون مآله إلى النار. جاء غلام لأبي بكر الصديق رضي الله عنه بطعام فأكله رضي الله عنه، فقال له: أتدري ما هذا الطعام؟ قال: لا. قال: هذا أخذته من أناس تكهنت لهم في الجاهلية ولم أكن أحسن الكهانة. فأدخل أبو بكر الصديق رضي الله عنه يده في حلقه واستفرغ حتى لم يبقى في بطنه منه شيء. ثم قال رضي الله عنه: والله لو خرجت روحي معه لأخرجتها. سمعت رسول الله صلى الله عليه وسلم يقول: كل لحم نبت من السحت فالنار أولى به.
ትክክለኛ የሆኑ ነጋዴዎች ግን አትራፊዎች ናቸው፣ አኺራም ላይ ዱንያም ላይ። ለምን? ገንዘባቸውን ሲያመጡት ይጠነቀቃሉ፣ ሲያወጡት ይጠነቀቃሉ፣ ሆዳቸው ውስጥ ሲያስገቡ ይጠነቀቃሉ፣ አማናቸውን ይጠብቃሉ፣ ስርዓታቸውን ይጠብቃሉ። ድሮ እኮ የሙስሊም ነጋዴዎች ዘንድ ሰዎች ይሄ ባንኮኒ ነበር አይደለም የሚባለው፣ ሳንቲም እንደዚህ የሚገባበት ባንክ ቤት አያውቁ፣ እቁብ ቤት አያውቁ፣ ድምር ቤት አያውቁ፣ መቀነስ ቤት አያውቁ። እያመጡ ለሀጂ ቁልፍ አንድ ትንሽ ቁልፍ ያደርጉና ሀጂ ያስቀምጡልኝ ባንኮኒ ይላል። ከዛ በኋላ ልስትሮ የሚሰራው ማታ ማታ እየመጣ 20 ብር 30 ብር ዶብ ያደርጋል። እዛ ደግሞ ክፍለ ሀገር እርሻም ደግሞ የሚነግደው እያመጣ ባንኮኒያ ውስጥ ዶብ ያደርጋል። ሰው ቤት ተቀጥሮ የሚሰራው በየወሩ እያመጣ እሳቸው ጋር ያስቀምጥ ነው። አሁንማ አሁን ጋር ልታስቀምጥባቸው fake ዕቃ እየሸጡ ነው። እንዴት ታምናቸዋለህ? የምሰጣቸውን ብር ራሱ እኮ 100 ብሯ ሶስት ጊዜ አይቶ ነው የሚሰጠው። ይኸው ይኸው እያት ብሯን አንዴ 100 ብር ነች። አያት ብሯ ለምን ከገባች በኋላ አይ የሰጠኝ አንተ 50 ብር ነው ምናምን እንዳይለው ይልኝ አንዴ እቺ 100 ብር እየሰጠሁ ነው ምናምን ብሎ እኮ ነው የሚሰጣት። እንኳን አስገብቶ ሊያስቀምጥ ይቀር አልደረሳችሁበትም እናንተ ይሄ ባንኮኒ የሚባለው ነገር አላስቀምጣችሁ ያመጣል፣ ያስቀምጣል፣ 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 ያስቀምጣል። አባባ ባይኖርም ልጃቸው አለ፣ ልጃቸው ባይኖርም ደግሞ ወንድሙ አለ፣ ወንድም ባይኖርም አጎት አለ። ዝም ብሎ ያስቀምጣል። ከዛ በአመት አንድ ጊዜ መጥቶ ሲከፍታት ብሯ እንደውም በጣም ብዙ ሆነች ይላል። ተወሰደብኝ እኮ አይደለም አላህ እንዴት በረካ አረጋት እቺን ብር ብሎ ይወስድ ነበር። ዛሬማ ከላይ ከነብሰጣቸው ከታች ደግሞ በምስማር ፈልፈል ያደርጉና ብሯን ያወጡት ከደን አድርጎ ያስቀምጣል። መጥቶ ሲከፍተው አውዝ ቢላ አስቀምጬ ነበር ወይስ ተሳስቼ ነው ምናምን ይላል። ሙስሊሞች የሚታወቁት አማናን በመጠበቅ ነው። ነቢዩ عليه الصلاة والسلام አማናን ጠብቁ፣ አማና የሌለው ሰው ኢማን የለውም አሉ ነቢዩ عليه الصلاة والسلام። አታላይ አጭበርባሪ የሆነ ሰው ኢማን የለውም አሉ ነቢዩ عليه الصلاة والسلام። ኢማኑ ካሚል አይደለም፣ ኢማኑ ሙሉ አይደለም፣ ጎደሎ ነው። ወደ ትላልቆቹ ነጋዴዎች ቤት ደግሞ በጣም ይንገበግባሉ። በቃ ይንገበግባሉ፣ ይንገበግባሉ። የት ሊደርሱ እንደሆነ አይታወቅም። አምፖሉን ፏ አድርጎ ይመጣና በሶላር ነው የሚሰራው። በቃ ማስታወቂያው ጉድ ነው። ሀታ አልፎ ተርፎ በደሞት ይሰራል ብሎ ያስነካል። እንደዚህ እንዲህ ስትነካው ይበራል። አረ ለመንግስት ክፍያ የለም 10 ብር ቀርቷል፣ በደም የሚበራ አግኝቷል። ኡስታዝ እየያዘ ቤት ይዘህ ትመጣና ስትሰካ ቷ ይላል። ከዛ አይንህን አጥፍቶ ምናምን ምናምን ስትሄድ ወላሂ እኔ quality ው የጠበቀ እኔ የጀርመን ነበር ስሉ ያልኳቸው የምን እንደሆነ አላቅም ይላል። ቻይኖቹ የሚነግዱት በትእዛዛቸው ልክ፣ ለሳውዲው ነጋዴ በሳውዲ ልክ ነው። በቃ quality ነው የሚፈልገው በሳውዲ ልክ። ለአሜሪካኑ ነጋዴ በአሜሪካን ነው የሚሰሩለት። ችግር የለም ሁሉንም ይሰራል ማሽኑ ስላላቸው። ለጅቡቲው በጅቡቲ፣ ለዱባዩ በዱባዩ ነው የሚሰሩለት ቻይኖቹ። ለኢትዮጵያው ደግሞ ይመጣና ኢትዮጵያ በጣም ታክሱ high ስለሆነ quality ውን ትንሽ ዝቅ አድርጋት ይለውና ከዛ ሳውዲው በ20 ብር የገዛትን በ10 ሳንቲም ያሰራታል። ራሱ እኮ ነው እቃው ኮፒ ነው፣ በቃ ምንም ችግር የለም። ወረቀት ነው አይደለ? የእሱን ወረቀት ነው። ግን ምን አድርጓታል? ውስጧ መንምናለች። የለም እዚህ ሲያመጣው ልብሷንም ለበስ ሲያደርጋት ከዚህ ጀምሮ ይተረተራል ወደ ታች። ገሰምተ ልክ ስትለብሰው ከታች መተርተር ይጀምራል። የሙስሊም ወንድሞች ናቸው የሚሰሩት ይህንን ስራ እና አላህን ልንፈራ ይገባል።
قال سعد بن أبي وقاص رضي الله عنه للرسول صلى الله عليه وسلم: ادعو الله أن يجعلني مستجاب الدعوة.
قال: يا سعد، أطب مطعمك تكن مستجاب الدعوة. اتقوا الله عباد الله، ولا يغرنكم حب المال على المغامرة في كسبه أو عدم المبالاة في تحصيله، فإنه مسؤولية عظيمة أمام الله سبحانه وتعالى، تسألون عنه يوم القيامة: من أين اكتسبتموه وفيما أنفقتموه. اتقوا الله.
ማጭበርበር ሐራም ነው። ሐራም መብላት ሐራም ነው። በሐራም ደግሞ ሀብታም አይኮንም። በማታለል በጮሌነት ሀብታም አይኮንም። አላህ የፈለገውን ሀብታም ያደርጋል፣ የፈለገውን ድሃ ያደርጋል፣ የፈለገውን ሰጪ ያደርጋል፣ የፈለገውን ተቀባይ ያደርጋል። በትዕቢትና በተንኮል ሀብታም አይኮንም። ሀብታም እንኳን አጭበርብረህ የምታወጣው እኮ ዘውታሪነት የለውም። አይዘወትርም እኮ፣ ያመልጥሃል፣ ከእጅ ይሾልካል። ነቢዩ ዓለይሂ ሰላቱ ወሰላም እናንተ ዘንድ ማን ነው ድሃ ብሎ ጠየቋቸው ሰሃቦች። እኛ ዘንድ መጠቃቀሚያ የሌለው አሏቸው ለነቢዩ ዓለይሂ ሰላቱ ወሰላም። እኔ ግን እንደዛ አይደለሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ድሃ ብሎ ማለት ይሄ አይደለም፣ እሱ አይደለም ያስጨንቀኝ። ይሰግዳል፣ ሰላቱ ተቀባይነት ያለው ሆኖ ይመጣል አሉ። ይጾማል፣ ጾሙ ተቀባይነት ያለው ሆኖ ይመጣል አሉ። ሐጅ ያደርጋል፣ ሐጁ ተቀባይነት ያለው ሆኖ ይመጣል አሉ። ዑምራ ያደርጋል፣ ዑምራ ተቀባይነት ያለው፣ ይዘክራል፣ ዝክሩ ተቀባይነት ያለው፣ ኸይር የተባለ ነገር ይሰራና ይዞ ይመጣል አሉ የቂያማ ቀን ነቢዩ ዓለይሂ ሰላቱ ወሰላም። ከች ይላል። ከዛ በኋላ የተወሰነውን ደሙን አፍስሶታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተወሰነውን ክብሩን ነክቶታል አሉ። የተወሰነውን በምላሱ ዘልፎታል አሉ። የተወሰነውን ገንዘቡን ቁጭ አድርጎ በልቶታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ለዚህ ለዛም ለዚህም ለዛም ለዚህም ለዛም ይከፈልና ስራው ያልቃል አሉ ነቢ ዓለይሂ ሰላቱ ወሰላም። እንደው ለሰዎች ክፍያ የሚሆን ነገር ደግሞ እሱ ዘንድ ሲያበቃ የእነሱ ወንጀል ይመጣና እሱ ላይ ተጭኖ ጀሃነም ይወረወራል አሉ። አላህ ይጠብቃል። የእነዛ ሰዎች ወንጀል መጥቶ እሱ ላይ ይጨመርበትና ይወርዳል። መክፈል አልቻለማ። ዛሬ እዚህ ሀገር የስራ ሀገር ነው አይደለ? የቂያማ ቀን ደግሞ የክፍያ የደሞዝ ሀገር ነው። በቃ ደሞዝ ይሰጣል፣ ይከፈላል። በቃ ሁሉም በስራው የሚመነዳበት ቀን ነው። ስለዚህ የሰው ልጆችን ገንዘብ መብላትን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አስጠነቀቁ። ዛሬ ሽምግልና መናገር አይችል ሰዎች ተጠገብ ነቢ ዓለይሂ ሰላቱ ወሰላም ሁለት ሰዎች ተጣልተው እኔ ዘንድ ይመጣሉ አሉ። እኔ አይቼ ነው የምፈርደው አሉ ነቢ ዓለይሂ ሰላቱ ወሰላም። አንዳንዱ ቅልብልብ ይላል። በቃ ማውራቱ እውነቱን ውሸት አድርጎ ማቅረብ ይችላል። ውሸቱን ደግሞ እውነት አድርጎ በቃ ቅልብልብ ይላል። በቃ ምላሱን ይገተዋል። ከዛ በኋላ እኔ አይቼ እፈርዳለሁ አሉ። በባጢል የፈረድኩለት ሰው ምን ነው የምፈርድለት አሉ? የጀሃነምን እሳት ነው የምፈርድለት። በባጢል በውሸት አጭበርብሮ የሚወስድ ሰው በሽምግልና የጀሃነም እሳት ይዞ የሚገባው ቤቱ። ያንተ ያልሆነውን የኔ ነው ብለህ አስፈርደህ ትገባለህ አይደል? አጭበርብረህ ቤት ይዘህ የገባ ነው አይደል? የጀሃነምን እሳት ይዘህ እየገባ ነው። አትጠራጠር። እስካልከፈልከው ድረስ ለተውበት ሸርጥ አለው። ዝም ብሎ አስተግፊሩላህ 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 አይደለም። ሸርጥ መስፈርት አለው። ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ከመስፈርቱ አንደኛው መስፈርት የሰውን ሐቅ መመለስ፣ የበላኸው ያጭበረበርከው አካል ካለ ወስደህ መመለስ ነው አንደኛው መስፈርት። ስለዚህ የቅያማ ቀን ሙጅሪም ሆኖ ይቀሰቀሳሉ አሉ። ኢላ መን ተቃ፣ አላህን የፈራ ሲቀር አሉ። ከነጋዴ ሙጅሪም ሆኖ ነው የሚቀሰቀሱት አላህን የፈሩ ነጋዴዎች ሲቀሩ አሉ አላህ መልእክት። አላህ ከእነሱ ጋር ያደርግ። ልብሳችንን ጥለን ተጃጅለን ምናምን በየመንገዱ እንዙር፣ ጫት በዚህ እያፈሰስነ ሀጂ አንድ ብር ፈልጌ ነበር እንበል አይደለም። ይሄንን ተጠንቀቁ። አንድ ነገር ሲነገር አንድ መፍትሄ ያስቀምጣሉ የአላህ መልእክተኛ። አላህም አንድ ነገር ሲከለክል አንድ የፈቀደው ነገር አለ። ነጋዴዎች አላህ ዘንድ ሙጅሪም ሆነው ይቀሰቀሳሉ። ኢላ መን ተቃ፣ አላህን የፈራ ነጋዴ ሲቀራ ያማ ነፃ ይወጣል። በቃ ምንም ችግር የለበትም። ሰጥተዋል። እዚህ መስጊድ ሲባል ይሰራል፣ መድረሳ ሲባል ይሰራል፣ ውሃና ፍልቅ ሲባል ያወጣል፣ ምስኪን ይረዳ ሲባል ይረዳል፣ ዘካውን ያወጣል፣ ሐጅ ያደርጋል፣ ኡምራ ያደርጋል፣ ዝምድና ይቀጥላል፣ ለእናት አባቱ የሚያስፈልገውን ነገር ያደርጋል፣ ለልጆቹ የሚያስፈልገውን ነገር ያደርጋል። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻችሁ በምታጎርሱት ነገር አጅር ታገኛላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እውነተኛው ነጋዴማ እዛ ውስጥ አይገባም አሉ የአላህ መልእክተኛ። አላህን የፈራ ሲቀር ወበረ ወሰደቃ ኸይር ስራ የሰራና እውነት ያለው ነጋዴ ሲቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌሎች ትርምስ አድርጎ የሚነግዱ ነጋዴዎች ሙጅሪሞች ናቸው። ጥሩ ደግሞ እውነተኞች ነጋዴዎች ደግሞ ከነዛ የተገነጠሉ ናቸው። ዙህድ ብሎ ማለት እኮ ዱንያን እንዳለ ጥሎ መስጊድ ውስጥ መግባት እኮ አይደለም። ኢማሙ አህመድ ንግድ ትቶ የሰዎችን እጅ እያዩ እኛ በአላህ ላይ ተመኪዎች ነን ይላሉ። ሃኡላይ ሙብተዲኡና፣ እነዚህ ሙብተዲዎች ናቸው፣ ሙተወክሎች አይደሉም። መነገድና ተወኩል ምን ያገናኘዋል? ነጋዴ ተወክል የለውም እንዴ? ነጋዴ በጮሌነቱ በትምህርቱ ምናምን ነው እንዴ ማመን ያለበት? ከፈለክ እኮ የአንተንም እውቀት እጅ ራሱ እንዳይሰራ ያደርገዋል። አላህ ከፈለክ አገኘዋለሁ ብለህ የወጣውን ሳታገኘው እዛው ልትሞት ትችላለህ። ተወኩልና እኮ ተሸፋፍኖ መቀመጥን ምን አገናኘው? ስለዚህ መነገድ ተወኩልን አይከለክልም። እነዚህ ሙተወክሎች ሳይሆኑ ሙብተዲዎች ናቸው ብሎ መለሰለት እና ነብዩ ዓለይሂ ሰላቱ ወሰላም በሌላም ሐዲሳቸው
وعن أبي ذر رضي الله عنه عن النبي صلى الله عليه وسلم قال: ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم. قال: فقرأها رسول الله صلى الله عليه وسلم ثلاث مرار. قال أبو ذر: خابوا وخسروا، من هم يا رسول الله؟ قال: المسبل والمنان والمنفق سلعته بالحلف الكاذب. رواه مسلم.
ثلاثة لا يكلمهم الله يوم القيامة፣ ሶስት ሰዎችን አላህ አያናግራቸውም የቂያማ ቀን፣ ولا ينظر إليهم፣ ወደ እነሱም አላህ አይመለከትም። የዛች ቀን ይሄ ነፍሲ ነፍስ የሚባልበት ቀን የአላህ ቁጣ ውስጥ መግባት ትልቅ አደጋ ነው። ምናልባት ቀለል አድርገን ልንመለከተው እንችላለን። ولا يزكيهم፣ ከወንጀላቸውም አያጸዳቸውም አሉ ነቢዩ عليه الصلاة والسلام። ولهم عذاب أليم፣ ለእነሱ አሳማሚ የሆነ ቅጣት አለላቸዋል። قال فقرأ رسول الله صلى الله عليه وسلم ثلاث مرار፣ ሶስት ጊዜ ነቢዩ عليه الصلاة والسلام ይሄን ሐዲስ ደጋግሞ አነበቡት። قال أبي ذر: خابوا وخسروا، من هم يا رسول الله عليه الصلاة والسلام? ተዋረዱ፣ ከሰሙ፣ ጠፉ፣ እነዚህ ሰዎች ማን ናቸው ብሎ ጠየቃቸው። ተመልከቱ የሰሃቦቹ ጉጉት ለመጠንቀቅ የሚያደርጉት ነገር። ማን ናቸው يا رسول الله እነዚህ የወደቁና የከሰሩ ሰዎች ማን ናቸው ብሎ ጠየቁ። المسبل፣ ልብሱን አስረዝሞ የሚለብስ ወንድ አሉ ነቢዩ عليه الصلاة والسلام። والمنان፣ እንደዚሁም ደግሞ ሰጥቶ የሚመጻደቅ፣ ሰጠናቸው አብልተናቸው በእኛው ገንዘብ እዚህ ደርሶ ምናምን የሚል፣ እኛው መግበናቸው ይረብሻሉ ምናምን ይላል። ደግሞ በቃ ይሰጥ ይሰጥ ይሰጥና እዛ ጋ ጫት ሚቅመውም አለ፣ ድቤውም አለ፣ ተንቢሃቱም አለ፣ ሁሉም አለ። መስጊድ መተዳዋ ስታደርግ እኛ ማስቀርነታቸው እኛ አብልተናቸው እኛው ላይ መናገር ጀመሩ ኡስታዝ ይላል ወጥቶ። እንደዚህ ሰጥቶ የሚናገሩ ሰዎች፣ በሰጡት ነገር የሚመጻደቁ ሰዎችን አላህ ያጸዳቸው አሉ ነብዩ عليه الصلاة والسلام። እንዲሁም ደግሞ እቃውን በውሸት የሚሸጥ ሰው አሉ የአላህ መልእክተኛ። እቃውን በውሸት ማላ ወላሂ የጀርመን ነው ይላል፣ أقسم بالله የጃፓን ነው ይላል። ስለዚህ እነዚህን ሰዎች አላህ አያጸዳቸውም ከወንጀላቸው አሉ የአላህ መልእክተኛ። ስለዚህ መጠንቀቅና መራቅ አለብን። ወደ አላህ መቃረብ አለብን። ሐላል ከስብ፣ ሐላል ንግድ መነገድ አለብን። ማጭበርበር የለብንም። በአሁኑ ሰዓት ሙስሊሞቹ ሐራም ውስጥ እየተዘፈቅን ነው። ሐራም ንግድን እንደ ሐላል እያየን ነው። በሁሉም መስመር በእውቀት ብትሄድ፣ በአክሲዮን ብትሄድ፣ ወደ ሱቅ ብትሄድ፣ ወደ ቻይና ብትሄድ፣ ወደ ግንባታ ብትሄድ፣ በየቦታው ሙስሊሞች የማጭበርበር field ላይ ተሰማርተዋል። አላህን ፈርተን ልንመለስ ይገባል። አላህ ዘንድ ቀርበን ከመዋረዳችን በፊት ልንመለስና ተውበት ልናደርግ ይገባል። የበላናቸው ሰዎችም ካሉ እንመልስላቸው። ዱንያ ላይ ነፃ ሁን በቃ ስጥ። ነቢዩ عليه الصلاة والسلام እኮ መድረክ ላይ ወጥቶ የመታሁት ካለ መጥቶ ይምታኝ፣ የሰደብኩት ካለ ይስደበኝ፣ ገንዘብ የወሰድኩበት ካለ ይጠይቀኝ እከፍላለሁ አላሉም እንዴ ነቢዩ عليه الصلاة والسلام? ቀብር ውስጥ ገብቶ ከመተኛት በፊት ዕዳን መክፈል እስልምና ላይ ወሳኝ የሆነ አንገብጋቢ የሆነ ጉዳይ ነው። ዕዳ ያለብን ሰዎች እንክፈል፣ ከማጭበርበር ነፃ እንሁን፣ ታማኝ ነጋዴ እንባል እንሁን። አላህ ዘንድም ይመስከርልን፣ ሰዎች ዘንድም ይመስከርልን። ከጥሩ ነጋዴዎች አላህ ያድርገን፣ ከአጭበርባሪ ነጋዴዎች ደግሞ አላህ ይጠብቀን። ከእነሱ ሸርም ኡማውንም አላህ ይጠብቀው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
يا.